ነው?
ኧረ በቀል፣ ኧረ በቀል ተበቀላት። የዛሬው ደግሞ ልዩ ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልኝ ያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንደሁም ነባር የሆናችሁ like፣ share እያደረጋችሁ አበረታቱኝ። ዛሬ እንግዲህ የሚገርም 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 ድርጊት፣ ምንድን ነው የሚባለው? ብድሩን የማይመልስ ልጅ አይወለድ ነው ምናምን የሚባል ተረት አውቃለሁና ዛሬ ቡራ ብድሩን መልሷል። ትላንትና ጫት ቃምኩ ብላ እንደዛ መከራውን እንደዛ ስቃውን ያሳየችው፣ እንደዛ ስታሰቃየው፣ ጫት ስታስለቅመው፣ ገረባ ስታስለቅመው የነበረች ልጅ ዛሬ ደግሞ ቂቤዋን ቂቤውን ቂቤውን ልበል ቂቤዋን አሳጠባት። ወይኔ በነገራችን ላይ ማለት ነው በህይወቴ እኔ ራሱ ቂቤ አልወድም። በጣም የምጠላው ማለት እንደው በጣም ካልባሰብኝ አልቀባም ቅቤ ፀጉሬ። እንደው ምናልባት በአመት ሁለቴ ወይ አንዴ ነው የምቀባው። በጣም የሆነ ይደብረኛል። ለምን እንደሆነ አላውቅም። የሚበላውን እንጂ የሚቀባውን አልወደውም እኔ ራሱ ማለት ነው። ቅቤ የማትወዱ ልጆች ግን በቅቤ ቦታ አቮካዶ ብትቀቡ እጅግ በጣም ደስ የሚል ውጤት አለው። የቅቤን ውጤት አቮካዶ ይዞታልና ቅቤ
እውነት ለመናገር ዛሬ ድንገት ነው የመጡት። እኔ እንደውም አይመጡም ምናምን ብዬ ነበረ። ምክንያቱም ያው ሀይሚዬ የማይመቻትም በየቀኑ ላትመጣ ትችላለች ብዬ፣ ያው እስከ ዛሬ ፎቶን post ስለሚያደርጉልን ዛሬ ደግሞ post ሳያደርጉ ሲቀሩ አይመጡም ብዬ ተስፋ ቆርጬ ነበር። ምክንያቱም ያው ሀይሚዬ ትምህርት ጀምራለች እና በሰላም እንደሆነ አውቃለሁ። ግን ደግሞ አንዳንዴ ድካም ይደክማል፣ ድካም አለ፣ እንደገና ደግሞ busy መሆን አለና በቃ በዛ በዛ ምክንያት ዛሬ ቀርተዋል በቃ ምናምን ብዬ ተስፋ ቆርጬ ነበርና ሳናስበው ከች ብለው አየኋቸው። ድንገት ማለት ድንገት ሳላስበው ነው እኔ ያየኋቸው። እውነት ለመናገር አላሰብኩትም ዛሬ ይመጣሉ ብዬ አላሰብኩም ነበረ። ስለመጣችሁ እጅግ በጣም ደስ ብሎናል። እንኳንም መጣችሁልን የእኛ ተናፋቂዎች፣ የእኛ ድምቀቶች፣ የእኛ ጨረቃዎች። እናንተ የሌላችሁበት ምንም ነገር አያምርም፣ ምንም ነገር ደስ አይልም። እንኳንም መጣችሁልን። ዛሬ እንግዲህ ያሳዘነኝም ነገር አለ፣ ያዝናናኝም ያሳቀኝም ነገር አለ ዛሬ። ወይኔ ትንታ ይዞ ይለኝ ነበር። ያሳቀኝ ነገር አለ፣ ያሳዘነኝ ደግሞ መጀመሪያ ካሳዘነኝ ስጀምርላችሁ ዛሬ እንግዲህ እንደ ንግስት ነው የምሆነው ብላ አለባበሷ ምናምን ወንበር ምናምን ተዘጋጅቶላት የንግስት አቀማመጥ፣ የኛ ንግስት ንግስት ነሽ እኮ ንግስት ንግስት ነሽ። እውነት ምንም እንዳታስቢ አንቺ ንግስት ነሽ። በቃ እንደ ንግስት ነው የምቀመጠው ብላ ምናምን ነገር አጅሬ ደግሞ ወንበር አዘጋጅቶላታል። ንግስት ሊያደርጋት ያዘጋጀውን አዘጋጅቷል። እሱ እንግዲህ እንዳላችሁ ንግስት ንግስት መስላ ተቀመጠች። እንዳያችኋት ፀጉሯንም አሳምራ አስተካክላ አሲዛ ታጥባ በቃ ውብ ሆና ንግስት መስላ ነው የመጣችው። አለባበሷ ራሱ ማለት ነው የሆነ እንዴት ነው ትልቅ ሴት ወይዘሮ እንዴት ነው በቃ የሚለብሱት መስሪያ ቤት ሰዎች ምናምን ትላልቅ ሴቶች የሚለብሱት አይነት ልብስ ነው የለበሰችውና ስትመጣ እኔ ምንም ትልበስ ምንም እኔ እሷ ላይ የማያምር ልብስ በፍጹም የለም። እንደዚህ አምሮባት እንደዚህ ፏ ብላ ንግስት መስላ አምሮባት መጥታ፣ ነገር ግን እንደዚህ የማትወደውን ነገር ራሷ ላይ ደግሞ እንደማትወድ እየተናገረች ነበረ። በጣም በጣም እንደምጠለው ማለት ነው። ይህም በበኩሌ በጣም ነው የምጠለው ይሄንን ነገር አልወደውም እና እሷም በጣም እንደምትጠላው እንደማትወደው እየተናገረች ነበር። እና ቡራ እንደዚህ አምሮባት መታ እንደዚህ ብክልክል ሲያረጋት ወይኔ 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 ያዘንኩኝ አሰብኳት። ታውቃላችሁ እንደዚህ አምሮባት ምናምን ዘንጣ ንግስት መሆን አማረኝ እያለች በዛ ላይ ደግሞ አስባችሁታል ቅቤ ተቀብቶ መሄድ ወደ ቤት መመለስ ምናምን ነገር ምንድን ነው? በጣም ግራ የሚያጋባው መንገድ ላይ ቅቤ ተቀብታችሁ ሰው እንደዚህ ነጭ ሆኖ ጸጉራችሁ ምናምን ሳይ እንዴ አበደች እንዴ ነው የሚሉት። በእርግጠኝነት የሰው አይን ራሱ አያሳልፋትም፣ ኧረ አያሳልፋትም። እናም በጣም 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 ነው ያበሳጫት። በጣም ማለት ነው። አስባችሁታል? እንዴት አድርጋት እንዴት ሆና በነገራችን ላይ ማለት ነው ትናንትና በጣም አዝጋው ስለነበረ በጣም በቃ እያዛገችው ስለነበር ያው እሱን ብድር መመለስ ነው። ግን ብዙ ጊዜ አይታችሁ እኮ እኔ ቡራ ግን ማለት ነው ኧረ ተው ኧረ ተው እንዴ አንተ እኮ እጥፍ እኮ ነው ብድርክን የምትመልሰው፣ እጥፍ እጥፍ ማለት ነው። አሁን እስኪ እንዴት ሆና ትሄድ? እንዴት አድርጋ ትሄድ? እውነት አሳዝናኛለች፣ አሳዝናኛለች፣ የምር አሳዝናኛለች፣ የምር። Anyways ቡራ ያው ትክክል አደረግኩ ብሎ ነው። ምክንያቱም ለሴት ልጅ እጅግ በጣም አስፈላጊ ነው ቅቤ። ያው እንደዚህ አንዳንድ ጊዜ አሁን እኔ እናቴ በግድ ተቀባይ ነበር በፊት፣ በግድ ማለት ነው፣ በግድ በግድ ተቀባይ ነበር። ስለዚህ እሱም አሁን በዚህ አማካኝቶ እንግዲህ በግድ ቀብቷታል። ለእሷ ይጠቅማታል። በእርግጥ ለጊዜው ትናደድ ትበሳጭ እንጂ ይጠቅማታል። በዛ ላይ ደግሞ ያው ካለችበት ቦታ ወይ ፀጉር ቤት ወይ ቤት እስከምትደርስ ድረስ ነው እንጂ ፀጉር ቤት ያጥቧታል። እሷ ሳትነካው ማለት ነው። እሷ ሳትነካው ሙልጭ አድርጋ ያጥቧታል። ግን እዛ እስከምትደርስ ድረስ እየተቅለጠለጠች እየተብለጨለጨች አይኗ ውስጥ ምናምን እየገባ እየተጭፎነፎነች ታየኝ። ሳልኩት የእውነት ሳልኩት እኔ እሱ ወንድ ሆኖ ማለት ነው ቡራ ወንድ ሆኖ ቅቤ መንካቱ ራሱ እውነት ለመናገር በጣም ነው የገረመኝ። ምክንያቱም ወንዶች ቅቤን በቃ እንደ እባብ ነው የሚፈሩት፣ በጣም ነው የሚጠሉት በጣም። እና እንዴት እንደነካው ራሱ እሱ ግራ ገብቶኛል። የእውነት እንዴት እንዳስቻለውና ቅቤውን እንደደፈረው ማለት ነው። ምክንያቱም እኔ ብዙ ጊዜ ወንዶች ቅቤ ሲጸየፉ ነው እንጂ የማየው ቅቤ ጭራሽ ተቀቢ ምናምን ብሎ አንድ ሰው ለሚስቶቻቸው፣ ኧረ በስመ አብ በፍጹም አይታሰብም እንዴ! የእውነት እኔ በጣም ነው ያስገረመኝ። ሀይሚዬ ደግሞ ምንም አር አይደለም ቀለል አርጊው ማለት ልመጂ ደግሞ ያው በተለይ ለሴት ልጅ አንዳንድ ጊዜ አልፎ አልፎ እንዲሁ በጣም አስፈላጊ ነው። ግን እንደዚህ ምርር ያደረግሽው አንቺ በስመ አብ ወልድ እናንተ። እኔ ሀይሚ prank ስትደረግ እንደዚህ ስትበሳጭ እንደዚህ ስትናደድ አይቻት አላውቅም። የመጀመሪያ ጊዜ ነው። የምሯን የተበሳጨችው የእውነት ያለቀሰችው ራሱ የምሯን ነው። እውነት እየቀለደች ምናምን አይደለም። ምክንያቱም እሷ የእሷ ለቅሶ ብቻ ሳይሆን እሷ የምሯን እያለቀሰች እንደሆነ የቡራ ፊት ያስታውቃል። በጣም ነው የደነገጠው፣ በጣም ሲበዛ ማለት ነው። በእርግጥ እሱም አውቆታል ያው እንትን እንደምትል፣ ግን በዚህ ልክ አልገመተም እንጂ የምሯን እንደምትጣለው የገመተ ነበርና ሀይሚዬ ቀለል አድርጊው፣ አር አይደለም ቅቤ ነው። እስከ ለዚህ ደረጃ አትጸየፊውና በጣም የምሯን በቃ እንትን ያለችው እኔ እንደዛ ስትሆን እሷ የቡራን ፊት ነው ያየሁት። የቡራ ፊት በጣም ደንግጧል። እንዴ የምሯን እያለቀሰች ነው ምናምን አለ። እስከ ዛሬ ያው prank ሲደራረጉ ያን ያክል እንደዚህ እንትን አትልም፣ አትቆጣም፣ ወዲያውኑ ይታረቁ ነበር ምናምን ነገር ይቅርታ ሲላት ምናምን ነገር ትመለስ ነበር። ዛሬ ግን ምርር ብላ ነው ጥላው የሄደችው፣ ምርር ብላ ማለት ነው። እኔ ጥላው ትሄዳለች ብዬ ሁሉ አላሰብኩም ነበር እውነት ለመናገር። እና ሀይሚዬ አይዞሽ፣ ለዚህ ደረጃማ አትጸየፊ። ቅቤ እኮ ንጹህ ነገር ነው፣ ግን ያው አንዳንድ ጊዜ ሽታው ስለማይለቅ ምናምን ያስጠላል እንጂ ለዚህ ደረጃ ግን የሚያስከፋ አይደለም። ያለቀሰችው የምሯን ነው። እውነቴን ነው የምላችሁ፣ የምሯን አልቅሳለች። ሰይጣን ሰይጣን እየሰደበችው ሁሉ ነበርና ሀይሚዬ የምሯን ጓ ብላበት ሄዳለች። እንግዲህ ያው እንድታስታርቁ ተብላችኋል፣ ቤተሰብ በሙሉ ከኔም ጨምሮ ማለት ነው። ሀይሚዬ እንደዚህ አትሁኝ፣ ቂቤ አያስጠላም፣ ሽምግልና ማለት ነው። ቂቤ አያስጠላም። ቂቤ ንጹህ ነገር ነው፣ ለአንቺ የሚጠቅም ነገር ነው። ስለዚህ ለዚህ ደረጃ አትጸየፊው። ምክንያቱም ወደ ሆዳችን እንኳን አይደለም ፀጉራችን ላይ ወደ ሆዳችን ሲገባ የለ እንዴ? ስለዚህ አብሽሪ፣ ይመችሽ። ደህና ሁኑልኝ ውዶቼ፣ ይመቻችሁ ሁላችሁም። ቡራና ሀይሚዬ ነገ ታርቀው እንደሚመጡ ተስፋ አለኝ። እውነት በጣም ተቀይመው ሄዳለች። ደህና ሁኑልኝ። Bye bye።